አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ዛሬ ደጃል ክፍል 3ን ነው የምናየው። ነቢያት ሁሉ ውሸታሙንና እውሩን ለህዝቦቻቸው አስጠንቅቀዋል በማለት ትርክታቸውን ጀመሩ። ረሱላችን ሰለላሁ ዐለይሂ ወሰለም ንግግራቸውን ቀጠሉ።
አባቴ እኮ ጥሮ ግሮ ያሳደገኝ ሁሌም ምክሩ ያልተለየኝ፣ አይዞሽ በርቺ በማለት ሁሌም ፍቅሩን በመስጠት ጥሩ ደጉን አሳልፎኝ በአባትነት እንዳመክረው ምን እስላም አስተምሮኝ፣ አይዞሽ ልጄ በማለት በአባትነት ደግነት ፍቅሩን በመለገስም ጥሩ ከልብ ፍላጎትን የሚያሟላው በቀላሉ የሚያስደስተው ጥሩ ሆነህ እንድታድግ እዛ እዚህ ሳትባልግ ሁሌም ከጎኔ ነበርልኝ።
አዋጅ! ደጃል እውር ነው። ጌታችሁ ልዕልናው የላቀ እውር አይደለም። ደጃል በሁለት ዓይኖቹ መካከል ካፊር የሚል ጽሑፍ አለበት። ስለዚህ ስብዕና አያሌ ማስጠንቀቂያዎችን ከነቢያችሁ አንደበት በተደጋጋሚ የሰሙት የመልእክተኛው ባልደረባዎችም አንቱ የአላህ መልእክተኛ ሆይ፣ ደጃል በቅርቡ ከዚህ ማሳ በኩል የሚመጣ እስኪመስለን ድረስ ስለ ደጃል ማስጠንቀቅዎ ግራ ገባን አሏቸው። መልእክተኛውም ሰለላሁ ዐለይሂ ወሰለም እኔ እንኳን አሁን ስለሱ አልሰጋላችሁም።
በአስተሳሰብ እንድትልቅ ሁሌም ከጎኔ ነበርልኝ። ባለበትም ኃላፊነት አይለየኝም በመመልከት አቦ ላምጡን በመጥራት ያሳደገኝ አባት ሁሌም ዱዓ ያደርግልሃል ጥሩነት ይመኝልሃል።
እኔ በሕይወት ሳለሁ ደጃል ከወጣ እኔ ገጥመዋለሁ። ለእኔ ተውልኝ፣ እኔ አለሁላችሁ። ነገር ግን እኔ በሌለሁበት ከሞትኩ ቢወጣ ሁሉም ራሱን ይከላከል፣ ስለ ሁላችሁም አላህን አደራ እላለሁ በማለት መለሱላቸው።
ለአላህ ጸሎት እስክትደርስ ለአላህ ጸሎት ድረስ ሁሌም ላንተ ሁሌም ላንተ አይቀንስም ሁሌም ግቢ እንኳን ሳታጣ ባለበትም ኃላፊነት በቤት ውስጥም ሆነ ሁሌም ሲሆን ሳታጣ
ሳሕባዎችም አንቱ የአላህ መልእክተኛ፣ የደጃልን ገጽታ ንገሩን በማለት ጠየቋቸው። መልእክተኛውም ሰለላሁ ዐለይሂ ወሰለም እሱ ፈርጣማ ወጣት ባለ ጥቁር ጸጉር ሲሆን ቀኝ ዓይኑ የተበላሸ ወይን ይመስላል። የቀኝ ዓይኑ ብርሃን ጠፍታለች። በግንባሩ ላይ ካፊር ተብሎ የተጻፈውን ሁሉ ሙዕሚን በሚያየው መልኩ ግልጽ ነው ብለው ገለጹላቸው። ከወዴት አቅጣጫ ነው ደጃል የሚወጣው በማለት ዳግም ጥያቄያቸውን ለመልእክተኛው ሰነዘሩ። መልእክተኛውም በሻምና በኢራቅ መካከል በሚገኘው መንገድ ላይ ብቅ ይላል፣ በተንቀሳቀሰበት ስፍራ ሁሉ ምድሪቱን ይበክላል አሏቸው። ምድር ላይ ምን ያህል ይቆያል ብለው ሲጠይቋቸው መልእክተኛውም 40 ቀናትን ይቆያል። የመጀመሪያው ቀን እንደ አንድ ዓመት ያህል ይረዝማል።
አባቴ እኮ ጥሮ ግሮ ያሳደገኝ ሁሌም ምክሩ ያልተለየኝ፣ አይዞሽ በርቺ በማለት ሁሌም ፍቅሩን በመስጠት ጥሩ ደጉን አሳልፎኝ በአባትነት እንዳመክረው እስላም አስተምሮኝ፣ አይዞሽ ልጄ በማለት በአባትነት ደግነት ፍቅሩን በመለገስም ጥሩ ከልብ ፍላጎትን የሚያሟላው በቀላሉ የሚያስደስተው ጥሩ ሆነህ እንድታድግ እዛ እዚህ ሳትባልግ ሁሌም ከጎኔ ነበርልኝ።
ቀጣዩ ቀን እንደ አንድ ወር ያህል ይረዝማል። ሶስተኛው ቀን እንደ አንድ ሳምንት ያህል ሲረዝም የተቀሩት ቀናት እንደ አሁኑ ቀናችሁ ይሆናሉ ብለው መለሱላቸው። አንቱ የአላህ መልእክተኛ፣ ያ አንዱ ቀን ብቻ እንደ ዓመት የሚረዝምብን ዕለት 5 ሰላት ብቻ ነው የምንሰግደው በማለት ጠየቋቸው። መልእክተኛውም ሰለላሁ ዐለይሂ ወሰለም አይደለም፣ እየገመታችሁ የዓመት ስገዱ አሏቸው። አንቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም፣ ያን ዘመን ደጃልን የሚከተሉት እነማን ናቸው ብለውም ጠየቋቸው።
በአስተሳሰብ እንድትልቅ ሁሌም ከጎኔ ነበርልኝ። ባለበትም ኃላፊነት አይለየኝም በመመልከት አቦ ላምጡን በመጥራት ያሳደገኝ
መልእክተኛውም ሰለላሁ ዐለይሂ ወሰለም 70,000 ኩታ ለባሽ የሆኑ የአስፊሃን አይሁዳውያን አሏቸው።
ሁሌም ዱዓ ያደርግልሃል ጥሩነት ይመኝልሃል ለአላህ ጸሎት እስክትደርስ ለአላህ ጸሎት ድረስ ሁሌም ላንተ ሁሌም ላንተ ሁሌም ላንተ ጥሩ አይቀንስም ሁሌም ግቢ እንኳን ሳታጣ አለው በመመልከት በቤት ውስጥም ሆነ ሁሌም ሲሆን ሳታጣ
አንቱ የአላህ መልእክተኛ፣ ምድር ላይ ፍጥነቱ እንዴት ነው በማለት ጠየቋቸው። መልእክተኛውም ሰለላሁ ዐለይሂ ወሰለም ንፋስ እንደሚያሳድደው ዝናብ አሏቸው። ሁሉንም ሀገራት እየገባ ይበክላል በማለትም ጠየቋቸው። መልእክተኛውም እሱ በእግሩ የማይረግጣት ሀገር አትኖርም መካና መዲና ቢሆን እንጂ፣ ሁለቱንም ከተማዎች መላእክት ተሰልፈው ይጠብቋቸዋል። መዲና ደርሶ ከአቅራቢያዋ ሲቆም መላ ከተማዋ 3 ጊዜ ትንቀጠቀጣለች። ያን ጊዜ በከተማዋ ያሉ ሙናፊቆች እና ካፊሮች በሙሉ ይወጣሉ አሏቸው። ሳሕባዎችም እኛ በሕይወት ሳለን ቢመጣብን ምን እናድርግ በማለት ጠየቋቸው። መልእክተኛውም ወደ ተራራዎች ሽሹ፣ በመንገዱም ላይ አትቆሙ። አደም ከተፈጠረ ጊዜ አንስቶ እስከ ቂያማ ድረስ እንደ ደጃል ከባድ ክስተት አልተከሰተም። ምናልባት ፊት ለፊት ከተገጣጠማችሁ የሱረቱል ካህፍን መጀመሪያ በፊት ቅሩበት በማለት መለሱላቸው።
አባቴ እኮ ጥሮ ግሮ ያሳደገኝ ሁሌም ምክሩ ያልተለየኝ፣ አይዞሽ በርቺ በማለት ሁሌም ፍቅሩን በመስጠት ጥሩ ደጉን አሳልፎኝ በአባትነት እንዳመክረው ምንን እስላም አስተምሮኝ፣ አይዞሽ ልጄ በማለት በአባትነት ደግነት ፍቅሩን በመለገስም ጥሩ ከልብ ፍላጎትን የሚያሟላው በቀላሉ የሚያስደስተው ጥሩ ሆነህ እንድታድግ እዛ እዚህ ሳትባልግ ሁሌም ከጎኔ ነበርልኝ።
በፊቱ ቅሩበት በማለት መለሱላቸው። ደጃል ምድር ላይ ምንድን ነው የሚሰራው በማለትም ጠየቋቸው። መልእክተኛውም ወደ ሰዎች ይሄዳል፣ ተቀብለውት ያምኑበታልም። ይህን ጊዜ ሰማይን ያዛታል፣ ታዘንባለች፣ ምድርን ያዛታል፣ ታበቅላለች። ሰዎችም እንስሳዎቻቸውም ይወፍሩላቸዋል። በጥንት ዘመን ወደ ተተወች ከተማም ይሄድና ማዕድናቶችሽን አውጪ ሲል በምድሪቱ ያሉ ማዕድናት እንደ ጉንዳን እየተከታተሉ ይወጣሉ።
በአስተሳሰብ እንድትልቅ ሁሌም ነበርልኝ። ባለበትም ኃላፊነት አይለየኝም በመመልከት አቦ ላምጡን በመጥራት ያሳደገኝ አባት ሁሌም ዱዓ ያደርግልሃል ጥሩነት ይመኝልሃል ለአላህ ጸሎት እስክትደርስ ለአላህ ጸሎት ድረስ ሁሌም ላንተ ሁሌም ላንተ
ያን ያዩ ሰዎች በሱ ያላቸውን እምነት ይጨምራሉ። ከዚያም የሆነ ህዝቦችም ዘንድ ይሄድና በሱ እንዳምኑ ጥሪ ያደርጋል። እነዚያ ህዝቦችም ጥሪውን ያስተባብላሉ። አላህም በኢማን ያጸናቸዋል።
ደጃልም ትቷቸው ይሄዳል።
አባቴ እኮ ጥሩ ላንተ ያሳደገኝ ይቆጣሃል ስታጠፋ፣ አባወራ ላንተ በቤት ውስጥም አባወራ ሁሉም ሰው ላንተ ሲያንተ ሁሌም ላንተ
ይህን ጊዜ ለከፍተኛ ችግር ይጋለጣሉ። ዝናብ ይቋረጣል፣ ምድርም ትደርቃለች፣ በእጆቻቸው የሚገኙ ንብረቶችን በሙሉ ያልቁባቸዋል ብለው መለሱላቸው። ሳሕባዎችም ከዚህ ሌላ ተአምርስ አለውን ብለው ጠየቁ። መልእክተኛውም ከተአምራቶቹ ውስጥ ደጃል ውሃና እሳት ይዞ ይወጣል። ሰዎች ውሃ መስሎ የሚታያቸው አቃጣይ እሳት ሲሆን፣ እሳት መስሎ የሚታያቸው ደግሞ ጣፋጭ ውሃ ነው። በዚህ ሁኔታ ካገኛችሁት እሳት መስሎ በሚታያችሁ ላይ ምርጫችሁን አድርጉ፣ ጣፋጭ ውሃ ነውና አሏቸው። አንቱ የአላህ መልእክተኛ ሆይ፣ ተከራክረነው ብናስተባብለውስ ብለው ጠየቋቸው። መልእክተኛውም ማናችሁም ይህንን እሞክራለሁ ብሎ እንዳይገምት፣ ወደ እሱ ከሄዳችሁ ትፈተኑና ተከትላችሁት ጠማችሁ በአላህ ትክዳላችሁ በማለት መለሱላቸው።
አባቴ እኮ ጥሮ ግሮ ያሳደገኝ ሁሌም ላንተ ነኝ፣ አይዞሽ በርቺ በማለት ሁሌም ከጎኔ ያስቀምጣል። ጥሩ ደጉን አሳልፎ ደነል ኢስላም አስተምሮኝ አይዞሽ ልጄ በማለት በአባትነት
በዚያ ጊዜ አላህ ዘንድ ትልቁ የሰማዕትነት ማዕረግ ምንድን ነው በማለት ጠየቋቸው። ረሱላችንም ሰለላሁ ዐለይሂ ወሰለም የዚያን ጊዜ አንድ ሰውዬ ወደ ደጃል መሄድ ይጀምራል።
ላንተ ጥሩ ፍላጎትን የሚያሟላው ያሳድገኝ።
በመሃልም የደጃል ወታደሮች ይዘውት ወዴት ነው የምትሄደው ይሉታል።
ጥሩ ሆነህ እንድታድግ እዛ እዚህ ሳትባል ሁሌም ከጎንህ በአስተሳሰብ እንድትልቅ ሁሉን
ሙዕሚኑም ይሄ ጌታ ነኝ ብሎ ወደሚለፈልፈው ሰው ዘንድ ነው የሚሄደው ብሎ ይመልስላቸዋል። በንግግሩ የተገረሙት ወታደሮችም በጌታችን አታምንምን ይሉታል።
ባለበትም ኃላፊነት ሁሉም
ሙዕሚኑም ይሄ ጌታ አይደለም፣ ጌታችሁማ ያ ሰማያትንና ምድርን የፈጠረው ነው፣ ይሄ አፈንጋጭ ከሃዲ ነው ብሎ ይመልስላቸዋል።
ላንተ በመጥራት ያሳደገኝ ሁሌም ዱዓ ያደርጋል ላቅመ አዳም እስክትደርስ አላህ ያሳድገኝ።
ሊገድሉት ሁሉም ይረባረቡበትና ከመካከላቸው ኃላፊው ያለ ደጃል ትዕዛዝ ማንንም መግደል እንደሌለበት ይነግራቸውና ወደ ደጃል ዘንድ ጠፍረው ይዘውት ይሄዳሉ።
ሁሌም ላንተ ሁሉም ነገር ላንተ ጥሩ ላንተ ይቆጣሃል ስታጠፋ አለውና ላንተ በቤት ውስጥም አባወራ ሁሉም ሰው ላንተ
በወታደሮቹ ተይዞ የቀረበው ሙዕሚንም ልክ ደጃል ጋር ደርሶ ሲመለከተው ድምፁን ከፍ አድርጎ እናንተ ሰዎች ሆይ፣ ይህ ሸይጣን እንዳያታልላችሁ፣ ይህ ቀጣፊው ደጃል ነው፣ የማይመጥነውን ይፎክራል።
የሚል
ይህን እኮ ነው ነቢያችን ያስጠነቀቁን በማለት ይጮኻል። ይህን ጊዜ የደጃል ቁጣ ይገነፍልና ሰራዊቶችን ጠርቶ እንዳስሩት በማዘዝ ሆዱንና ጀርባውን እንዲደበድቡት ያዛል። የቅጣቱ ውርጅብኝ ወረደበት። የቅጣቱ ውርጅብኝ በወረደበት ቁጥርም ይህ ሙዕሚን በኢማኑ ላይ ኢማን ይጨምራል። በመቀጠልም ይህ ሙዕሚን በመጋዝ እኩል ሰውነቱ ለሁለት እንዲሰነጠቅ ደጃል ለሰራዊቱ ትዕዛዝ ያስተላልፍና ሰውነቱን ለሁለት ሰንጥቀው አራርቀው ይጥሉታል።
አባቴ እኮ ጥሮ ግሮ ያሳደገኝ ሁሌም ላንተ ነኝ፣ አይዞሽ በርቺ በማለት ሁሌም ጥሮ ደጉን አሳይቶኝ አባትነት ደነል ኢስላም አስተምሮኝ አይዞሽ ልጄ በማለት በአባትነት ፍቅር ጥሩ
ከዚያም ደጃል በሁለቱ የሰውነት ስንጣቂዎች መካከል በኩራትና በቅንነት መለኮትነትን እየፎከረ ይሸልላል። አምላኪዎቹም በግንባራቸው ይሰግዱለታል።
ፍላጎትን የሚያሟላው ያሳድገኝ።
ቀጥሎም ደጃል በሁለቱ የሰውነት ስንጣቂዎች መካከል ይሆንና ሁለቱንም የሰውነት ስንጣቂዎች ቁሙ ብሎ ይጠራቸዋል።
ጥሩ ሆነህ እንድታድግ እዛ እዚህ ሳትባል ሁሌም
ይህን ጊዜ ወዲያው ሁለቱም ስንጥቆች ይገጣጠሙና ሙሉ ሰው ሆኖ ይቆማል።
በአስተሳሰብ እንድትልቅ ሁሉን ባለበትም ኃላፊነት ሁሉን
ከዚያም ደጃል ለሰውየው በእኔ ጌትነት ታምናለህ ብሎ ይጠይቀዋል።
ላንተ በመጥራት
የሙዕሚኑ ሰውዬ ፊትም በፈገግታ ሞልቶ ወላሂ ይህን ስታደርግ በአላህ ያለኝ እምነት ጨመረ እንጂ አልቀነሰም።
ሁሌም ዱዓ ጥሩ ላቅመ እስክትደርስ ያሳድገኝ።
ይህን ተግባር በእኔ እንደምትፈጽም እኮ መልእክተኛው ሰለላሁ ዐለይሂ ወሰለም ነግረውናል ይለዋል።
ሁሌም ሁሉም ላንተ ጥሩ
ከዚያም ይህ ሙዕሚን ፊቱን ወደ ህዝቡ አዙሮ ድምፁን ከፍ በማድረግ እናንተ ሰዎች ሆይ፣ ይህ ደጃል ካሁን በኋላ በማንም ምንም አይነት ነገር ማድረግ አይችልም።
ሁሉም ባለበትም ውስጥም
ድግምቱ መክኗል፣ እንደቀደመው ሁሉ ስልጣኑን ተቀምቷል ይላል። በዚህ የተበሳጨው ደጃልም ይህን ሰው ሊያርደው ሲሞክር ማረድ ይሳነዋል። ነገር ግን አላህ ለሰውየው አንገቱ ላይ ባለበሰው ብረት አማካይነት ማረድ ይሳነውና በህዝብ ፊት ወደ እሳት ይወረውረዋል። እሱ ወደ እሳት ሲወረውረው ለሰው እሳት ይመስለዋል፣ ግን ወደ ጀነት ይወረውረዋል። ባልደረቦቼ፣ ይህ ነው እንግዲህ በዚያ ዘመን ትልቁ የሰማዕትነት ማዕረግ የሚሆነው በማለት ይመልሱላቸዋል።
አባቴ እኮ ጥሮ ግሮ ያሳደገኝ ሁሌም ላንተ ነኝ፣ አይዞሽ በርቺ በማለት ሁሌም ከጎኔ ያስቀምጣል።
ሳሕባዎችም አንቱ የአላህ መልእክተኛ፣ ከዚያ በኋላ ከደጃል ፊትና አላህ እንዴት ያድነናል በማለት ጠየቋቸው። መልእክተኛውም ሰለላሁ ዐለይሂ ወሰለም ይህ ሁሉ ከሆነ በኋላ አላህ ወንድሜን ዒሳን ዐለይሂ ሰላም ከሰማይ ያወርዳል አሏቸው።
ደጉን አሳይቶኝ በአባትነት ደነል ኢስላም አስተምሮኝ አይዞሽ ልጄ በማለት በአባትነት ፍቅር ላንተ
ሳሕባዎችም ዒሳ አሁን የት ነው ያለው በማለት ጠየቋቸው። መልእክተኛውም ዒሳ ሰማይ ላይ ነው ያለው፣ አይሁዳውያን ሊገድሉት ሲሉ አላህ ወደ ሰማይ አሳርጎት ሲንከባከበው ይቆይና ቀጠሮው ሲደርስ ለፈለገው ጉዳይ ፈጻሚ አድርጎ ያወርደዋል ብለው መለሱላቸው።
ፍላጎትን ጥሩ ሆነህ እንድታድግ እዛ እዚህ ሳትባልል ሁሌ ከአጠገብህ በአስተሳሰብ እንድትልቅ ሁሉም ነገር
ሳሕባዎችም አንቱ የአላህ መልእክተኛ፣ እስቲ ትዕይንቱን ያስቃኙን አሏቸው።
ጥሩ ኃላፊነት አቆላምጦ በመጥራት ያሳደገኝ በማለት ሁሌም ዱዓ ያደርግና ጥሩነትን ይመኝና ለአቅመ አዳም እስክትደርስ ለአላህ ጸሎት በማድረስ ሁሌ ላንተ ሁሌ ላንተ ሁሌ ይመኛል ላንተ አይቀንስም ሁሌ ፍቅር።
መልእክተኛውም ዒሳ ከደማስቆ በስተምስራቅ በሚገኘው ነጩ ጉልላት ዘንድ ሁለት ነጫጭ ልብሶችን ለብሶ ሁለት እጆቹን በሁለት መላእክት ክንፍ ላይ አድርጎ ይወርዳል። ራሱን ሲያነቃንቅ ከፀጉሩ የውዱዕ ውሃ ይንጠባጠባል።
ይቆጣል ስታጠፋ ባለውና ባንተ ተስፋ በቤት ውስጥም ኃላፊነት አይቀንስም ሁሌ ያሳድገኝ
ከራሱ የሚንጠባጠበው የውሃ ጠብታዎች ልክ ንጹሕ ሉል ይመስላሉ። ሁሉም ካፊር የእሱ ትንፋሽ ሲገባባቸው ይሞታሉ። ትንፋሹ የዓይኑ ጫፍ እስከሚያይበት ድረስ ያክላል አሏቸው። ሳሕባዎችም በዚያ ጊዜ ለሙስሊሞች ጀማዓ አይኖራቸውምን በማለት ጠየቁ። መልእክተኛውም እንዴታ መህዲ ይኖራል እንጂ ምድር በበደልና በግፍ በተሞላች ጊዜ መህዲ በፍትሕና በእውነት ይሞላል። በእጁም አላህ ሙስሊሞችን ድል ያጎናጽፋል። መህዲ ከኔ ቤተሰብ ነው ሲሆን የዘር ሐረጉም ከልጄ ከሐሰን ይመዘዛል።
ጥሩ ግሮ ያሳደገኝ ሁሌም ምክሩ ያልተለየኝ አይዞሽ በርቺ በማለት ሁሌም ፍቅሩን ጥሩ ለመሆን አሳይቶ በአባትነት ደግነት ምንም አይሰራም በስህተት።
የሮም ከተማንም በድል ይከፍታታል አሏቸው። ሳሕባዎችም በዚያ ዘመን ሙስሊሞች ይህን ያህል ጉልበት ካላቸው ታዲያ እንዴት ደጃል ይቆጣጠራቸዋል በማለት ጠየቁ።
አይዞሽ ልጄ በማለት በአባትነት ደግነት ፍቅሩን ሁሉ የሚለግሰው በክብሩ ፍላጎትን የሚያሟላው በክብሩ ያሳድገኝ።
መልእክተኛውም ትልቋ ፈተና ናት ብያችሁ አልነበር እንዴ? ብዙ ሙስሊሞች በመሲሑ ደጃል ፈተና ድናቸውን ይለቃሉ አሏቸው። ሳሕባዎችም ታዲያ ያን ጊዜ መህዲ የት ይሆናል አሏቸው።
ጥሩ ሆነህ እንድታድግ እዛ እዚህ ሳትባልል ሁሌ ከአጠገብህ በአስተሳሰብ እንድትልቅ ሁሉም ነገር ባለበትም ኃላፊነት አይን አይንህን በመመልከት አቆላምጦ በመጥራት ያሳደገኝ በማለት ሁሌም ዱዓ ያደርግና ጥሩነትን ይመኝና ለአቅመ አዳም እስክትደርስ ለአላህ ጸሎት በማድረስ ሁሌ ላንተ ሁሌ ላንተ ሁሌ ይመኛል ላንተ አይቀንስም ሁሌ ይቆጣል ስታጠፋ ባለውና ባንተ ተስፋ በቤት ውስጥም ኃላፊነት አይቀንስም ያሳድገኝ።
መልእክተኛውም ይህን ጊዜ መህዲና ተከታዮቹ በቅዱስ ይኖራሉ። ደጃል ይህችን ከተማ ማዕከሉ ሊያደርጋት ይዘምትባቸዋል፣ እነሱም ሲከላከሉ ይቆያሉ ብለው መለሱላቸው። ሰሕባዎችም ዒሳ ዓለይሂ ሰላም በደማስቆው ጉልላት ከወረደ በኋላ ምን ያደርጋል ብለው ጠየቋቸው። የጥያቄ ብዛት የማይሰለቻቸው ውዱ ነቢይም ወደ ቁድስ ሄዶ ይገባል። መህዲም ሙስሊሞችም ዒሳን ሲያዩት ያውቁታል፣ እጅግ ይደሰታሉ። የሙስሊሞችን መሪነትም ዒሳ ይረከባል። ከዚያ ወደ ደጃል ጉዞ ይጀምራል በማለት መለሱላቸው።
አላህ
ይህን ጊዜ ሳሕባዎችም የመጨረሻ ጥያቄያቸውን እንዲህ በማለት ሰነዘሩላቸው።
ሁሌም ዱዓ ያደርግና ጥሩነትን ይመኝና
ደጃል የዒሳን ዓለይሂ ሰላም መምጣት ሲሰማ እንዴት ይሆናል? መልእክተኛውም ሰለላሁ ዐለይሂ ወሰለም የዒሳን መምጣት ደጃል ሲመለከት ወደ ፍልስጤናዊቷ ከተማ ለድ ይሸሻል። ዒሳ እየተከታተለ በቀስት ይወጋዋል። በመጨረሻም ዒሳን ሲመለከት ጨው በውሃ ውስጥ እንደሚቀልጥ ሁላ ደጃልም መቅለጥ ይጀምራል። ይህን ጊዜ አላህ ከሙስሊሞች ላይ ሐዘንንና ጭንቀትን ያስወግድላቸዋል። ዒሳም የሙስሊሞችን ደረጃቸውን በጀነት ላይ ይነግራቸዋል።
ጥሮ ግሮ ያሳደገኝ ሁሌም ምክሩ ያልተለየኝ አይዞሽ በርቺ በማለት ሁሌም ፍቅሩን ያሳድገኝ።
ዓይኖቻቸውንም በተከበረችው እጁ ያብሳቸዋል። በዚያን ጊዜ ዱንያ ላይ እንደነሱ ደስተኛ ሰው አይኖርም በማለት መለሱላቸው።
አሳይቶ በአባትነት ደግነቱ ምንም አይሰራም በስተት። አይዞሽ ልጄ በማለት በአባትነት ደግነት ፍቅሩን ሁሉ የሚለግሰው ጥሮ ግሮ የሚመግበው ፍላጎትን የሚያሟላው በክብሩ ያሳደገኝ።
ሙስሊም የዘገበውን ሐዲስ እኔ በዚህ መልኩ አቅርቤላችኋለሁ።
ጥሩ ሆነህ እንድታድግ እዛ እዚህ ሳትባልል ሁሌ ከአጠገብህ ያለው በአስተሳሰብ እንድትልቅ ሁሉም ነገር እንድታውቅ ባለበትም ኃላፊነት አይን አይንህን በመመልከት አቆላምጦም በመጥራት ያሳደገኝ በማለት ሁሌም ዱዓ ያደርግና ጥሩነትን ይመኝና ለአቅመ አዳም እስክትደርስ ለአላህ ጸሎት በማድረስ ሁሌ ላንተ ሁሌ ላንተ ሁሌ ይመኛል ላንተ አይቀንስም ሁሌ ፍቅር ይቆጣል ስታጠፋ ባለውና ባንተ ተስፋ።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወጀዛኩሙላህ ኸይረን ወቢላሂ ተውፊቅ።